ማንቸስተር ዩናይትድ በክረምት የዝውውር መስኮት በማጥቃት ዞኑ ላይ የተሻለ የሚባል ቡድናዊ መዋቅርን ለመገንባት አበክረው እየሰሩ ይገኛሉ። በዚህም የቤንጃሚን ሴስኮን ዝውውር ለማጠናቀቅ ከምንጊዜውም በላይ ከፍተኛ የሚባል ፍላጎትን እያሳደሩ ይገኛሉ። ታዲያ እንደ ቤን ጃኮብስ እና አሌክስ ክሮክ ዘገባ ከሆነ የማንቸስተር ዩናይትድ ከፍተኛ አመራሮች ልኡካቸውን ወደ ሀገረ ጀርመን ከላኩ በኋላ በሀገረ ጀርመን ከሚገኙት የቤንጃሚን ሴስኮ ተወካዮች ጋር ጥልቅ የሚባል ድርድሮችን እያደረጉ ይገኛሉ። በተለይ ይህንን የድርድር እንቅስቃሴ የሚመራው ክሪስቶፈር ቬቬል ነው። ክሪስቶፈር ቬቬል እንደዚሁም ደግሞ ምናልባት ከሮበን አሞሪም ጋር ጥልቅ የሚባሉ ንግግሮችን ካደረገ በኋላ ተጫዋቹ ለማንቸስተር ዩናይትድ ፕሮጀክት እጅግ አሳማኝ ብሎም ደግሞ አስደናቂ የሚባል አጥቂ እንደሆነ ለማሳመን ጥረቶችን አድርጎ ነበር። ነገር ግን አሁን ላይ የማንቸስተር ዩናይትድ እግር ኳስ ክለብ የበላይ ጠባቂዎች የቤንጃሚን ሴስኮን የዝውውር እንቅስቃሴ በቀዳሚነት ለማጠናቀቅ ተቀዳሚ ፈላጊ ክለቦች ሆነው ብቅ ካሉ ሰንበትበት ብለዋል። እውነት ለመናገር አጥቂው በአውሮፓ ከሚገኙ ትልልቅ ስም ካላቸው አጥቂዎች መካከል አንደኛው የመሆን እድል ያለው አይነት አጥቂ ነው። ነገር ግን በማንቸስተር ዩናይትድ ቤት አሁን ላይ ምናልባትም ላለበት ችግር መፍትሄ ይሆናል አይሆንም፣ ጥያቄው ለእናንተ ለውድ አድማጮችም የምንተውላችሁ ይሆናል። ነገር ግን የቤን ጃኮብስ ዘገባ እንደሚያሳየው ከሆነ ማንቸስተር ዩናይትድ በይፋ ቤንጃሚን ሴስኮ ለማስፈረም በሚደረገው እንቅስቃሴ ፈላጊ ክለብ ሆነው ብቅ ብለዋል የሚል ዜናንም አጋርቷል። ተጫዋቹ በአርቤ ላይፕዚግ ቤት ያለው ቆይታ almost ከሞላ ጎደል እየተጠናቀቀ እንደሚገኝም እምነት አሳድሯል የሚሉ ዜናዎችም ተሰምተዋል። ተጫዋቹን ለማስፈረም የማንቸስተር ዩናይትድ እግር ኳስ ክለብ የበላይ ጠባቂዎች ከ70 እስከ 60 ሚሊዮን ዩሮ አካባቢ የዝውውር ገንዘብም ያስወጣናል የሚል ግምት አላቸው። እንደው በጣም ተጋነነ ቢባል ይሄ የዝውውር ገንዘብ ከ40 እስከ 50 ሚሊዮን ፓውንድ በሚጠጋ የዝውውር ገንዘብ አካባቢ የተጫዋቹን ሂደት ማጠናቀቅ እንችላለን የሚል እምነትም አድሮባቸዋል። እውነት ለመናገር ኒውካስል ዩናይትድ ተጫዋቹን ለማስፈረም የተሻለ እድል ያለው ይመስል ነበር። ነገር ግን ዴይሊ ሜል ባጋራው መረጃ መሰረት ደግሞ አሁን ላይ የኒውካስትል ዩናይትድ እግር ኳስ ክለብ የበላይ ጠባቂዎች ማንቸስተር ዩናይትድ ቤንጃሚን ሴስኮን ለማስፈረም ተቀዳሚ ክለብ መሆኑንና እንደዚሁም ደግሞ ኒውካስትልን በዚህ ጉዳይ ላይ ስጋት እንዳደረባቸው የሚገልጽን ዜናን ከሰራ በኋላ ብዙዎችም ትኩረታቸውን ወደ ቤንጃሚን ሴስኮና ማንቸስተር ዩናይትድ ዜና እያደረጉ ይገኛሉ። ተጫዋቹ በኦልትራፎርድ ሰማይ ስር በማንቸስተር ዩናይትድ ቤት ምናልባት በቀጣዮቹ ዓመታት ልንመለከታቸው ከምንችላቸው እጅግ አስደናቂ አጥቂዎች መካከል አንደኛው ነው። የሚያስቆጥራቸው ጎሎች ደግሞ አስገራሚ ብሎም አስደናቂ አይነት ጎሎችን ያስቆጥራል። ነገር ግን ተጫዋቹ በግል የሚያስቆጥራቸውን ጎሎች ብቻ ሳይሆን ደግሞ ለማንቸስተር ዩናይትድ እግር ኳስ ክለብ ለቡድን ግንባታው ልምድ ያለው አጥቂ አያስፈልግም የሚል ጥያቄዎችንም የሚሰነዝሩ የማንቸስተር ዩናይትድ ደጋፊዎችን በተለያዩ social media ና ማህበራዊ ትስስር ገጾች ላይ እየተመለከትኩ እገኛለሁ። ለአብነት ያክል ኦሊ ዋትኪንስ ወደ ማንቸስተር ዩናይትድ ቢያመራ ኖሮ ማንቸስተር ዩናይትድ በማጥቃት ዞኑ ላይ የተሻለ ሊሆን የሚችልበት አጋጣሚ አለ። ምክንያቱም ኦሊ ዋትኪንስ የእንግሊዝ ፕሪሚየር ሊግን ለምዶታል። ከዛም አለፍ ሲል ደግሞ እድሜ የሚያስተማረው ነገር አለ የሚሉ ሀሳቦችን ሲሰነዝሩ እየተመለከትን እንገኛለን። አንዳንዶች ደግሞ አይ የሩበን አሞሪሙ ቡድን ቡድናዊ ግንባታው እንግዲህ መሰረቱን የሚያደርግባቸው ተጫዋቾች ያስፈልጋሉ። በዚህም እንግዲህ አንዳንድ የመረጃ ምንጮች እንደሚያመላክቱት ቤንጃሚን ሴስኮ ማንቸስተር ዩናይትድን መቀላቀል ይፈልጋል የሚለውን ዜናም ሚዛን ይደፋል የሚሉ ሀሳቦችን እያጋ ይገኛሉ። ለማንኛውም የማንቸስተር ዩናይትድ እና የቤንጃሚን ሴስኮ የዝውውር እንቅስቃሴ በቅርብ ጊዜያቶች ሊጠናቀቁ ከሚችሉ የዝውውር ዜናዎች መካከል ተቀዳሚውና አንደኛው ስለመሆኑ ነው ዜናዎችም እያመላከቱ የሚገኘው። ለማንኛውም እናንተ እስኪ ሀሳቦቻችሁን አካፍሉ አድማጮች። ቤንጃሚን ሴስኮ ወደ ማንቸስተር ዩናይትድ ቢያመራ የማንቸስተር ዩናይትድ የማጥቃት ችግር ይቀረፋል ወይስ ሌሎች አማራጮችን ማንቸስተር ዩናይትድ ቢመለከት የተሻለ የሚባል ቡድናዊ ግንባታዎችን መፍጠር ይችላል በሚሉ ጉዳዮች ላይ ሀሳቦቻችሁን እንድታካፍሉን ስንል በአክብሮት የምንጋብዛችሁ ይሆናል። ወደ ሌሎች ጉዳዮቻችን እናምራ። የአርሰናሉ አሰልጣኝ ሚኬል ማርቲን አርቴታ የሰጠውን አስተያየት በተመለከተ ትንሽ ሀሳቦችን በመሰንዘር ጅማሮችን እናድርግ። እንግዲህ የአርሰናል እግር ኳስ ክለብ በ pre-season የጨዋታ እንቅስቃሴዎችን ቀጥሎ ያከናውናል። ከጎረቤቱ ቶትናም ስፐርስ ጋር የጨዋታ መርሃ ግብሩ እንደሚያደርግም ይታወቃል። ከዚህ ጨዋታ አስቀድሞ ሚኬል ማርቲን አርቴታ አስተያየቱን ሰጥቶ ነበር። ይህም የጨዋታ እንቅስቃሴ ምናልባትም ጥሩ የሚባሉ ነገሮችን ልናሳይበት የምንችል፣ እንደዚሁም ደግሞ ተጫዋቾቻችን ሊደሰቱበት ብሎም ደግሞ በራሳቸው performance ነቃ ብለው ሊታዩ የሚችሉበት አጋጣሚ እንደሆነ በእርግጠኛነት መናገር እችላለሁ የሚለው የአርሰናል አሰልጣኝ ሚኬል አርቴታ፣ ነገር ግን ከተጫዋቾች ጋር በተገናኘ ስለ ቪክተር ጆኬሬሽ አስተያየትም ተጠይቆ ነበር። ሚኬል ማርቲን አርቴታ ከቶተንሃም ጋር ይጫወታል አይጫወትም በሚለው ጉዳይ ማለት ነው። ለማንኛውም በ training እንቅስቃሴዎቻችን አመርቂ ነበረ፣ በ44,000 ደጋፊዎች ፊት በተደረገው የ training እንቅስቃሴ አመርቂ ነበር የሚል አስተያየት ነው የሰጠው ሚኬል ማርቲን አርቴታ። በጨዋታው ላይ እንግዲህ ምናልባት ተጫዋቹ በሰሜን ለንደን ደርቢ ሊጫወት የሚችልበት አጋጣሚ እንዳለና እንደዚሁም ደግሞ ስቴዲየሙ 50 ሺህ ሰዎች ፊት ለፊት የመጫወት እድል አለን። ከ50 ሺህ ሰዎች ደግሞ almost ከ40 ሺህ በላይ የሚጠጉ በ training እንቅስቃሴዎቻችን ተገኝተው ተከታትለውናል። ስለዚህ የተሻለ የሚባል እንቅስቃሴዎችን ማሳየት መቻል ይጠበቅብናል። ነገር ግን ስለ አጥቂያቸው የፊት መስመር ተሰላፊ ተጫዋቹ ስለ ቪክተር ጆኬሬሽ የተጠየቁት ሚኬል ማርቲን አርቴታ አሁንም ቢሆን ተጫዋቹ በ training እንቅስቃሴዎች ላይ የሚያሳየው ሂደት በዋነኛነት እንግዲህ ተጫዋቹ ይሰለፋል አይሰለፍም በሚለው ጉዳይ ምላሾችን ለመስጠትም ምክንያት ይሆንናል የሚል አስተያየትንም ሰጥቷል። ከዛም ጎን ለጎን ደግሞ ሌላ ተጨማሪ የሰጡ አስተያየት ምንድን ነው ከተባለ ስለ ወጣት ተጫዋቾች ነው። ወጣት ተጫዋቾች እንግዲህ በቡድናችን ውስጥም ልዩነቶችን መፍጠር እንደሚችሉ፣ እንደዚሁም ደግሞ በቀጣዮቹ ዓመታት ለአርሰናል እግር ኳስ ክለብ እጅግ የአንበሳውን ድርሻ መውጣት እንደሚችሉ በተደጋጋሚ ጊዜም ተመልክተናል የሚለው ሚኬል ማርቲን አርቴታ በተለይ ልምድ ያላቸው ተጫዋቾች አሁንም ለወጣቶቹ ልምድ ማካፈል መቻል አለባቸው ብሏል። ማርቲን ኦዴጋርድም ቢሆን እንደዚሁም ተያያዥ ሀሳብን ሰጥቷል። ወጣት ተጫዋቾች ከልምድ ካላቸው ተጫዋቾች ስር ሆነው እንግዲህ መማር መቻል አለባቸው፣ እንደዚሁም ደግሞ እንደ ቡድን በአንድ ላይ መስራት መቻል አለብን የሚል አስተያየትንም እንደዚሁም የሰጠበትም ጉዳይም አለ። በእርግጥ ሚኬል አርቴታ በቶተንሃም ስፐርስ የጨዋታ እንቅስቃሴ ሪካርዶ ካላፊዮሪ እና ጋብሪኤል ማጋሌሽ በጨዋታው ላይ ይሳተፋሉ አይሳተፉም ለሚለው ጉዳይ ጋብሪኤል ማጋሌሽ በዚህ የጨዋታ እንቅስቃሴ ከቡድን ስብስቡ ውጭ እንደሆነም አያይዞ ገልጾ ካላፊዮሪ ግን ምናልባት ትንሽ ጊዜያቶችም እንደሚያስፈልጉት ከዛ በኋላ ወደ ቡድኑ እንደሚመለስም ሀሳቡን ሰጥቷል። ስለዚህ የሪካርዶ ካላፊዮሪ ጉዳይ በዋነኛነት የሚወሰነው በአሰልጣኝ ሚኬል አርቴታ አማካኝነት እንደሆነና ነገር ግን ጋብሪኤል ማጋሌሽ ደግሞ በአርሰናሉ የጨዋታ እንቅስቃሴና በቶተንሃሙ የጨዋታ መርሃ ግብር ላይ የመሳተፍ እድሉ በሚኬል አርቴታ እንደሚወሰንም አስቀድሞ አስተያየቱን የሰጠበት ጉዳይ አለ። ሌላው ከአርሰናል ጋር በተገናኘ እንግዲህ የሳሊባ አስተያየት ነው። ሳሊባ ወደ ሪያል ማድሪድ ያመራል የሚሉ እጅግ በጣም በርካታ ጭምጭምታዎች የተሰሙ ይገኛል። ይህም የተከላካይ መስመር ተሰላፊ ተጫዋች እንግዲህ በኤምሬትስ ሰማይ ስር ያለውን ቆይታ በተመለከተ ጥያቄ ቀርቦለት ነበር። በእርግጥ በርካታ የአርሰናል ደጋፊዎች መስማት የሚፈልጉት ሀሳብ እንደሆነ ግልጽ ነውና ከወኪሌ ጋራ ኮንትራት በማራዘም ጉዳይ ጥልቅ የሚባሉ ውይይቶችን ተካሂደዋል። ነገር ግን በቅርብ ኮንትራቴን ማራዘም እንደምችልም ከአርሰናል እግር ኳስ ክለብ የበላይ ጠባቂዎችም ንግግሮችን እያደረግኩኝ እገኛለሁ። በቀጣይ እንግዲህ የሚፈጠሩ ነገሮችን እናያለን የሚል አስተያየትን ሰጥቷል። ሪያል ማድሪድ ተጫዋቹን በቀጣይ ዓመት ማለትም በ2026 በነፃ ኮንትራት ወደ ቡድን ስብስቡ መቀላቀል በሚችልበት ጉዳይ አበክረው እየሰራ እንደሚገኝ የሚታወቃል። ከዚህ ጋር ተያይዞ የተጫዋቹ ቆይታ በኤምሬትስ ሰማይ ስር አሁን ላይ እርግጥ እየሆነ ከመጣ መሰንበትበት ብሏል። በአርሰናል ቤት የዊሊያም ሳሊባ ቆይታ እርግጥ እየሆነ መጥቷል። ወደ ቸልሲ ቤት እናምራ። ቸልሲ በክረምት የዝውውር መስኮት መጨረሻ ቀናቶች ላይ የማንቸስተር ዩናይትዱን አጥቂ አሌሃንድሮ ጋርናቾን ወደ ቡድን ስብስባቸው መቀላቀል በሚችሉበት ጉዳይ አበክረው ስራዎችን እየሰሩ ይገኛሉ። እንደ ፋብሪዚዮ ሮማኖ ዘገባ ከሆነ ቸልሲ በክረምት የዝውውር መስኮት የተለያዩ ጥያቄዎችን ለተለያዩ ተጫዋቾች ቢያቀርብም እንኳን የጋርናቾ ዝውውር አሁንም ቢሆን በቸልሲ እግር ኳስ ክለብ ውስጥ በዋነኛነት ኢላማ የሚደረግ እንደሆነና የዝውውር ገበያው ሳይጠናቀቅ በፊት ወደ ቡድን ስብስባቸው ይህንን ተጫዋች ለመቀላቀል አበክረው ስራዎችን እየሰሩ እንደሚገኙም ተዘግበዋል። በተለይ ዣቪ ሲሞንስን ካስፈረመ ቸልሲ ይህን ተጫዋች ወደ ቡድን ስብስባቸው ለመቀላቀል የሚችሉበት እድል አይኖርም የሚሉ ዜናዎች ከተሰሙ በኋላ የቸልሲ እግር ኳስ ክለብ የበላይ ጠባቂዎች ግን ዣቪ ሲሞንስ ለብቻው እንደዚሁም ደግሞ አሌሃንድሮ ጋርናቾ ለብቻው ለማስፈረም ጥረቶችን እያደረጉ እንደሚገኙም ተገልጿል ማለት ነው። ማንቸስተር ዩናይትድ እንግሊዛዊን ግብ ጠባቂ ኒክ ፖፕን ወደ ቡድን ስብስቡ መቀላቀል ይፈልጋል። በእርግጥ አሁን ላይ እንግዲህ ከኒክ ፖፕ በኒውካስትል ቤት ነበር ቆይታዎችን እያደረገ የሚገኘው። የሳውዛምፕተኑን የ7 ዓመቱን ግብ ጠባቂ የቀድሞ መድፈኛ አሮን ራምስዴልን ወደ ቡድን ስብስባቸው ለመቀላቀል ከተስማሙ በኋላ ኒውካስትል ዩናይትድ የ33 ዓመቱን እንግሊዛዊ ግብ ጠባቂ ኒክ ፖፕን እንግዲህ ወደ ማንቸስተር ዩናይትድ ሊሸኙ የሚችሉበት አጋጣሚ አለ ተብሏል። እጅግ በጣም ቁመተ ለግላጋ የሚባለው ይህ ግብ ጠባቂ ወደ ማንቸስተር ዩናይትድ ማምራት በሚችልባቸው ጉዳዮች ከዩናይትድ ሰዎች ጋር መነጋገር ይፈልጋል። ነገር ግን ማንቸስተር ዩናይትዶች አሁን ላይ ወጣት ግብ ጠባቂ ወይስ ደግሞ ልምድ ያለው ግብ ጠባቂ ነው የሚል ንግግሮችን እያደረጉ ይገኛሉ። የዩናይትድ ሰዎች የ33 ዓመቱን ግብ ጠባቂ በተለይ እንግዲህ በነፃ ኮንትራት የሚያገኙት ከሆነ የሚጠሉት እንዳልሆነና የአንድሬ ኦናና ተፎካካሪ ግብ ጠባቂ እንደሚሆንላቸው እምነት አሳድረዋል። ሊድስ ዩናይትድም እንደዚሁ በተመሳሳይ መልኩ ኒክ ፖፕን ለማስፈረም ፈላጊ ክለብም ሆኖም ብቅ ብሏል። እንደዚሁም ደግሞ ምናልባት በክረምት የዝውውር መስኮት ሊድስ ዩናይትድ የሊዮኑን ግብ ጠባቂ ማያስፈርሙ ከሆነ በቀጥታ ሙሉ ትኩረታቸውን የሚያደርጉት ወደ ኒክ ፖፕ ይሆናል የሚሉ በርካታ ሀሳቦችን የተመለከትን እንገኛለን። ቶክ ስፖርት ባስነበበው ዜና መሰረት ግን የማንቸስተር ዩናይትድ እግር ኳስ ክለብ የበላይ ጠባቂዎች በዋነኛነት ወደ ቡድን ስብስባቸው መቀላቀል የሚፈልጉት ኒክ ፖፕ ሊሆን የሚችልበት አጋጣሚ አለ። ምክንያቱም ተጫዋቹ ምንም አይነት ገንዘብን አያስወጣም የሚል መረጃንም እንደዚሁም ተመልክተናል። ከዚሁ ከማንቸስተር ዩናይትድ ጋር በተገናኘ ግን በግብ ጠባቂ ቦታ ላይ የፓሪሰን ጀርመኑ ግብ ጠባቂ ዣንሉጂ ዶናሩማን ወደ ቡድን ስብስባቸው መቀላቀል ይፈልጋሉ። ቸልሲ፣ ማንቸስተር ሲቲ የተጫዋቹ ዋነኛ ፈላጊ ናቸው። ነገር ግን የማንቸስተር ዩናይትድ እግር ኳስ ክለብ የበላይ ጠባቂዎች ወደ ቸልሲ ቢያመራ ከነ ሮበርት ሳንቼዝ፣ ወደ ማንቸስተር ሲቲ ቢያመራ ደግሞ በቅርብ ኮንትራት ከተፈራረመው እንደዚሁም ጀምስ ትራፎርድ እና እንደዚሁም ከግብ ጠባቂያቸው ኤደርሰን ጋራ ጥሩ የሚባል ፉክክር ይጠብቀዋል ብለው ያስባሉ። ወደ ማንቸስተር ዩናይትድ የሚመጣ ከሆነ ግን በዋነኛነት ምናልባት ከአንድሬ ኦናና ከዛም አለፍ ሲል የክለቡ ቁጥር አንድ ግብ ጠባቂ የመሆን እድሉ በጣም ከፍተኛ ነው ብለው እንደሚያስቡም ተገልጿል። ዶናሩማ በፓሪሰን ጀርመን ቤት ያለው ኮንትራት እንግዲህ ቀጣይ ዓመት ላይ ይጠናቀቃል። በተለይ በቀጣይ ዓመት የሚጠናቀቀው ኮንትራቱን በተመለከተ የ26 ዓመቱ ግብ ጠባቂ በቻምፒየንስ ሊጉ አሸናፊ ስለሆኑ የቻምፒየንስ ሊግ ዋንጫን የማሳካት ጉዳይና ያለማሳካት ጉዳይ በፓሪሰን ጀርመን ቤት የመጀመሪያ ኢላማ መደረጉን ተከትሎ ያንን ዋንጫ አሳክቼላቸዋለሁ፣ ስለዚህ ከክለቡ ይለቁኛል ብሎም ያስባል። በፓርክ ደ ፕሪንስ የሚከፈለው ወደ 210 ሺህ ሳምንታዊ ክፍያ ነው። ይህንም ለማንቸስተር ዩናይትድ ምናልባት በዝውውር ገበያው ትልቅ ችግር ሊፈጥርበት ይችላል ተብሎ ይጠበቃል። ሲቲ፣ ቸልሲና ማንቸስተር ዩናይትድ ግን የግብ ጠባቂ ዋነኛ አድናቂና ብሎም ደግሞ ፈላጊ ናቸው። ማንቸስተር ሲቲ ግብ ያቸው ኤደርሰንን በክለባቸው ለማቆየት በሚያደርጉት እንቅስቃሴ አሁንም ቢሆን ውሳኔ ባይወስኑም ጄምስ ትራፎርድን የኤደርሰን ተጠባባቂ አድርገውም አስፈርመዋል። ከዛም አለፍ ሲል እንደገና ደግሞ ማንቸስተር ዩናይትድ ግን በክረምት የዝውውር መስኮት በዋነኛነት የቋሚ ግብ ጠባቂ ሚናን የሚወጣለት ተጫዋችን አሁንም ቢሆን አዘውትሮ እየፈለገ ይገኛል የሚሉ ዜናዎች ከተሰሙ በኋላ ዶናሩማ የማንቸስተር ዩናይትድ ተቀዳሚ የዝውውር ኢላማዎች ውስጥ መካከል አንደኛ ሊሆን ይችላል። አርሰናል የኤብሬቺ ኤዜን ዝውውር ለማጠናቀቅም የዝውውር ገበያው ሳይጠናቀቅ በፊት አበክረው እየሰሩ ይገኛሉ። እንደ አትሌቲክስ ዘገባ ከሆነ የአርሰናል እግር ኳስ ክለብ 60 ሚሊዮን አካባቢ የዝውውር ገንዘብ የተለጠፈበትን በዩሮ ማለት ነው፣ ይህንን ተጫዋች ወደ ቡድን ስብስባቸው መቀላቀል በሚችሉበት ጉዳይ በርካታ ስራዎችን እየሰሩ ይገኛሉ። እውነት ለመናገር የአርሰናል እግር ኳስ ክለብ እና እንደዚሁም ደግሞ የኤብሬቺ ኤዜ የዝውውር እንቅስቃሴ አንድ ላይ መጠናቀቁ የሚቀር ጉዳይ እንዳልሆነ የሚያመላክቱ በጣም በርካታ ዜናዎች አሉ። ዘጋርዲያን አንድ መረጃን አጋርቶ ነበር። የአርሰናል እግር ኳስ ክለብ የበላይ ጠባቂዎች ከኤብሬቺ ኤዜ ተወካዮች ጋር እንግዲህ በሴልኸርስት ፓርክ ተገኝተው የተለያዩ የድርድር እንቅስቃሴዎችን ስለማድረጋቸው አስነብበው ነበር። አርሰናል የተጫዋቹን ውል ማፍረሻ መክፈል አይፈልግም። ከዛ ዝቅ ያሉ ገንዘቦችን ማለትም ወደ 35 ሚሊዮን ፓውንድ፣ almost ወደ 50 ሚሊዮን ዩሮ አካባቢ የሚጠጉ የዝውውር ገንዘቦችንም መክፈል ይፈልጋል። እንደዚሁም 60 ሚሊዮን ፓውንዱ የመጀመሪያ መጠን አሁን ላይ እንግዲህ ከክሪስታል ፓላስ የጠየቀው ገንዘብ ዝቅ እንደሚያደርጉም አበክረው እየሰሩ ይገኛሉ የሚል ዜናንም ጋርዲያንም አስነብቧል። እውነት ለመናገር በክሪስታል ፓላስ ቤት ተጫዋቹ የመልቀቅ እድሉ ከፍተኛ ነው፣ በትክክል ከፍተኛ ነው። ነገር ግን የአርሰናል እግር ኳስ ክለብ በዚህ የዝውውር ገንዘብ ማለትም እስከ 35 ሚሊዮን ፓውንድ ኤቤሬቺ ኤዜ ማግኘት ይችላሉ ካላችሁ፣ አይ፣ በዚህ ያክል ገንዘብ የማግኘት እድሉ አይቻልም አይደለም፣ ግን ደግሞ ዝቅተኛ ነው። በዚህም እንግዲህ በክረምት የዝውውር መስኮት ወደ አርሰናል እንዲያመራ የሚፈለግ ከሆነ ኤቤሬቺ ኤዜ ቢያንስ ቢያንስ ለተጫዋቹ ዝውውር ከ40 ሚሊዮን ፓውንድ እስከ 50 ሚሊዮን ፓውንድ አካባቢ የዝውውር ገንዘቦችን ያስወጣል የሚሉ ዜናዎችም ተሰምተዋል። ከአርሰናል ጋር በተገናኘ ፋቢዮ ቪዬራ ከኤሚሬትስ ስቴዲየም የሚለቅበት እድልም ተፈጥሮለታል። ነገር ግን ምናልባት የ2 ዓመት ኮንትራትም ይቀረዋል። በዚህም እንግዲህ ፋቢዮ ቪዬራ ለመሸጥ አርሰናል ከወዲሁ ድርድሮችን እያደረገ ይገኛል። ተጫዋቹን ለማስፈረም አሁን ላይ ይፋዊ የዝውውር ገንዘብ ያቀረበ የለም። በውሰት ውል ብቻ ተጫዋቹን ለማስፈረም ነው ጥረቶችንም እያደረጉ የሚገኙት አንዳንድ የአውሮፓ ክለቦች ፖርቶንም ጨምሮ ማለት ነው። በዚህም እንግዲህ የአርሰናል እግር ኳስ ክለብ ተጫዋቹን በቋሚ ኮንትራት እንጂ በውሰት ውል የመሸኘት ምንም አይነት ፍላጎት የለውም የሚሉ ዜናዎችም ተሰምተዋል። ማንቸስተር ሲቲ በክረምት የዝውውር መስኮት ከዚህ በኋላ ምንም አይነት ተጫዋችን ወደ ቡድን ስብስቡ እንደማይቀላቀልም ይፋ ተደርጓል። በዚህም እንግዲህ በተለይ የቲኖ ሊቭሬሜንቶ የዝውውር እንቅስቃሴ በማንቸስተር ሲቲ ቤት በኩል የሚጠናቀቅ ዝውውር እንዳልሆነም ይፋ ተደርጓል። በተለይ ማንቸስተር ሲቲ አምስት ተጫዋቾችን የዝውውር እንቅስቃሴ በተለይ የሽያጩን ማለት ነው በዋነኛነት አበክረው እንደሚሰሩና ዣክ ግሪሊሽ ከዛ ማለፍ ሲል ደግሞ በመከላከል ዞኑ ላይ ያሉትም አንዳንድ ተጫዋቾችን ለሽያጭ ስለማቅረባቸውም ተገልጿል። ከነዚህ ተጫዋቾች ዝውውር የሚገኙ ገንዘቦች ካሉ በዋነኛነት የክረምት የዝውውር መስኮት የመጨረሻ ቀናቶች ላይ በዝውውር ገበያው ላይ ሊሳተፉ ይችላሉ። ከዛ ውጭ ግን የማንቸስተር ሲቲ እግር ኳስ ክለብ ከዚህ በኋላ ጄምስ ትራፎርድን ካስፈረሙ በኋላ ምንም አይነት የዝውውር እንቅስቃሴዎች ውስጥ እንደማይሳተፍ፣ ምንም አይነት ተጫዋቾችን እንደማያስፈርምም ይፋ ተደርጓል። አርሰናል የጋብሪኤል ጄሱስን እንቅስቃሴ በተመለከተ እንግዲህ ከአውሮፓ ትላልቅ ክለቦች ጋር ንግግሮችን እያደረገ ነው የሚገኘው። ከአውሮፓ ትልልቅ ክለቦች ጋር ተጫዋቹን ቢሆን ኮንትራቶችን መፈራረም ይፈልጋል። በአርሰናል ቤት ያለው ቆይታ አሁን ላይ ጥያቄ ምልክት ውስጥ ገብቷል። የቪክተር ዮኬሬሽ መፈረምን ተከትሎ እንደዚሁም ከዛም ጎን ለጎን ደግሞ ካይ ሉካስ ሃቨርትዝ የአርሰናል ተቀዳሚ ምርጫ መሆኑን ተከትሎና ሚኬል ሜሪኖም በዛ ቦታ ላይ የመጫወት እድሉ ከፍተኛ መሆኑን ተከትሎ ጋብሪኤል ሄሱስ ከአርሰናል እግር ኳስ ክለብ ጋር ለመለያየት ጫፍ ላይ ደርሷል የሚሉ የተለያዩ ዜናዎችም ተሰምቷል። በአርሰናል እግር ኳስ ክለብ ከፍተኛ የማሊያ ሽያጭ ያስመዘገበው ቪክተር ዮኬሬሽ የክለቡ የመጀመሪያ ተመራጭ አጥቂ ነው። ከዛም ሁለተኛ ላይ እንደዚሁም ካይ ሉካስ ሃቨርትዝን ታገኛላችሁ። ስለዚህ ከቡድኑ ጋር ለመለያየት እንግዲህ አበክሮ እየሰራ የሚገኘው ደግሞ ጋብርኤል ሄሱስ ስለመሆኑም ተዘግበዋል። ፍሎሪያን ፕለተንበርግ ቦሩሲያ ዶርትሙንድ የሊያንድሮ ትሮሳድን ኮንትራት በተመለከተ አበክረው የተከታተሉት እንደሚገኙና በክረምት የዝውውር መስኮት ከፕሪሚየር ሊጉ ወደ ቡንደስሊጋው ይቀላቀላሉ ተብሎ ከሚጠበቁ ከዋክብቶች መካከል እንግዲህ ትሮሳርድ አንደኛው እንደሆነ አምነዋል። በዚህም እንግዲህ ከአርሰናሎች ጋር ድርድር እያደረጉ ይገኛሉ ተብሏል። አርሰናል ባለፈው የክረምት የዝውውር መስኮት ላይ ከሳውዲ አረቢያው ክለብ አልኢቲሃድ የቀረበለትን የዝውውር ገንዘብ ውድቅ ካደረገ በኋላ ተጫዋቹ በቡድን ውስጥ እንዲቆይ ለማሳመን ጥረቶችን ሲያደርጉ እንደነበረ ይታወቃል። ነገር ግን አሁን ላይ የኤብሬቺ ኤዜ እንደዚሁም ደግሞ ከሮድሪጎ ጋር ስማቸው መያያዙን ተከትሎ አርሰናላውያን ከተጫዋቹ ዝውውር የሚያገኙትን ገንዘብ በቀጥታ ወደ ሌሎች ተጫዋቾች ዝውውር ለማዋል በማሰብም ለተጫዋቹ የሚቀርቡ ገንዘቦችን ለማድመጥም ዝግጁ ናቸው ተብሏል። ፍሎሪያን ፕሌተንበርግ እንዳጋራው መረጃ ከሆነ ዶርትሙንድ የተጫዋቹ ፈላጊ ሆኖ ብቅ ብሏል ተብሏል። ፋብሪዚዮ እንዳጋራው ዜና ከሆነ ደግሞ ከሮድሪጎ ዝውውር ጋር በተገናኘ የአርሰናል እግር ኳስ ክለብ ሙሉ ለሙሉ የሚባል መልኩ ከተጫዋቹ ዝውውር ራሱን እንዳላገለለ እንደዚሁም ደግሞ ተጫዋቹን ለማስፈረም በሚችልባቸው ጉዳዮች ከተጫዋቹ ተወካዮች ጋር አሁንም ቢሆን ውስጥ ለውስጥ እየተነጋገረ እንደሚገኝም አጋርቷል። በዚህም በአርሰናል እግር ኳስ ክለብ እንግዲህ በግራ መስመር አጥቂ ቦታ ላይ ኤቤሬቺ ኤዜ ወይም ደግሞ ሮድሪጎ የሚሉ እጅግ በጣም በርከት ያሉ ስሞችም የተሰሙ ነው የሚገኘው። እንደ ፋብሪዚዮ ሮማኖ ዘገባ ከሆነ በአሌክሳንደር አይዛክ የዝውውር እንቅስቃሴ ጉዳይ በተመለከተ ምንም አይነት እስካሁን አዳዲስ እንደሌሉ ነው ዘገባዎችም እያመላከቱ የሚገኘው። በነገራችን ላይ አሌክሳንደር አይዛክን ለማስፈረም ሊቨርፑላውያን ከተጫዋቹ ጋር በግል የ6 ዓመት ኮንትራቶችን መስማማታቸው ይታወቃል። ይህንን ዜና ያጋራው ግን ፍሎሪያን ፕለተንበርግ ነው። ፋብሪዚዮ ደግሞ ባጋራው ዜና መሰረት እስካሁን በአይዛክ የዝውውር እንቅስቃሴ ምንም አይነት አዳዲስ ነገሮችን መመልከት አልቻልንም የሚል ዜናንም አጋርቶ ነበር። በማጥቃት ዞናቸው ላይ አሁንም ቢሆን የሊቨርፑል እግር ኳስ ክለብ የአይዛክን ፊርማ ለማግኘት በጥረት ላይ እንደሚገኙም ዘግቦ ነገር ግን አዳዲስ የሚባሉ መረጃዎች እንደሌሉም አጋርቷል። የአይዛክን ዝውውር ለማጠናቀቅ ከፈለጉ ሊቨርፑላውያን የኒውካስትል ዩናይትድ እግር ኳስ ክለብ የሚጠይቀውን ገንዘብ በቀጥታ መክፈል እንዳለባቸውም ነው እንደዚሁም መረጃዎችንም እያመላከቱ የሚገኘው። በእርግጥ የሊቨርፑል እግር ኳስ ክለብ የተጠየቀውን ገንዘብ ብቻ ስለከፈለ አይዛክን ያገኘዋል ማለት አይደለም። የኒውካስትል ዩናይትድ እግር ኳስ ክለብ የተጫዋቹን ምትክ ማግኘት መቻል እንዳለባቸው እንደዚሁም ሳይታለም የተፈታ ነው። ኒውካስትልን መልቀቅ እንደሚፈልግ ለክለቡ አሳውቋል። እንደዚሁም ደግሞ በዚህ ሳምንት ትኩረትን ከሚስቡና እንደዚሁም በርካቶችም እየተቀባበሉት ከሚገኙት አበይት ጉዳይ መካከል ተቀዳሚው እንደሆነም ይህ ጉዳይ ይታወቃል። ለማንኛውም ከኒውካስትል ጋር ለመለየት ጫፍ ላይ የደረሰው አሌክሳንደር አይዛክ በቀጣይ መዳረሻው አንፊልድ ሊሆን የሚችልበት አጋጣሚ አለ። ከሊቨርፑል ጋር በተገናኘ ተጫዋቻቸውን ለቡንደስሊጋው የበርካታ ጊዜ ሻምፒዮኑ ቡድን ባየር ሙኒክ አሳልፈው ሰጥተዋል። ባየር ሙኒክ የሊቨርፑልን የፊት መስመር ተሰላፊ ተጫዋች ሉዊስ ዲያዝን ወደ ቡድን ስብስባቸው መቀላቀላቸውም ይፋ ተደርጓል። ለዚህ የ28 ዓመቱ ኮሎምቢያዊ ተጫዋች አሁን ላይ ባየር ሙኒክ 75 ሚሊዮን ዩሮ የዝውውር ገንዘብን ፈሰስ አድርገዋል። በሊቨርፑል ቤት እንግዲህ ደማቅ ታሪኮችንም መጻፍ የቻለው ይህም የ28 ዓመቱ የአጥቂ መስመር ተሰላፊ ተጫዋች ወደ አሊያንዝ አሬና ተጉዞ በአሊያንዝ አሬና እንግዲህ የ14 ቁጥር መለያንም ለብሶ የምንመለከተው ተጫዋችም ይሆናል ማለት ነው። ተጫዋቹ እንደዚሁም ደግሞ የዲያዝን ዝውውር በተመለከተ የባየር ሙኒክ እግር ኳስ ክለብም ግልጽ የሚባሉ ማብራሪያዎችን አስቀምጠዋል። በጃፓን የቅድመ ውድድር ጊዜ የሚገኘው ሉዊስ ዲያዝ ወኪሉም እንደዚሁም በተለይ ከሊቨርፑል ጋር ለመለያየት ጥልቅ የሚባሉ ስራዎችንም ሰርቷል። ወደ 50 ሺህ ፓውንድ አካባቢ ነበር የሚያገኘው። እውነት ለመናገር ሞሳላ ከሚያገኘው አምስት ወይም ደግሞ 6 እጥፍ በታች የዝውውር ገንዘብን የሚያገኝ ተጫዋች እንደነበረም ይታወቃል። ተጫዋቹ ወደ ባየር ሙኒክ ማምራቱ የሚገርም ጉዳይ አይደለም። ባለፈው ዓመት እንግዲህ almost ወደ 13 የሚጠጉ ጎሎችን ማስቆጠር የቻለበትም አጋጣሚ እንደነበረም ተዘግቧል። ሌላው ግራኒት ዣካን ይመለከታል። ግራኒት ዣካ በሰንደርላንድ ቤት እስከ 2028 ድረስ የሚያቆየውን የ3 ዓመት ኮንትራትም ተፈራርሟል። የቀድሞ መድፈኛ እንግዲህ አሁን ላይ ከባየር ሌቨርኩሰን 20 ሚሊዮን ዩሮ የዝውውር ገንዘብ ወጥቶበት ነው ወደ ሰንደርላንድ ቤትም ማምራቱም የተረጋገጠው። ተጫዋቹን ለማስፈረም በተደረጉ እንቅስቃሴዎች በርካታ ፈላጊ ክለቦች ቢኖሩትም እንደዚሁም አሰልጣኝ ኤሪክ ቴንሃግም ተጫዋቹ ክለቡን ለቆ አይወጣም ቢሉም ግራኒት ዣካ ግን የባየር ሌቨርኩሰን እግር ኳስ ክለብን ለቆ ወጥቷል። የማንቸስተር ዩናይትዱ የተከላካይ መስመር ተሰላፊ ተጫዋች ሉክ ሾው ክለቡን በተመለከተ አስተያየቱን ሰጥቷል። ማንቸስተር ዩናይትድ እንግዲህ በያዝነው የውድድር ዓመት ማለት ነው የፕሪሚየር ሊጉ ዋንጫ ማሸነፍ ማለም መቻል አለብን። እንደዚሁም ደግሞ ሙሉ ቡድናችን በዚህ ጉዳይ ላይ ሊስማማ የሚገባበት ጊዜ ላይ ነው የምንገኘው። ሩበን አሞሪም በተለይ ይህንን ነገር እንግዲህ በሚዲያዎች ፊት ባይናገሩም እኛ ግን ማሸነፍ እንደምንችልም የእሱን ሀሳብ እንጋራለን። በእኛ ቡድን ስብስብ ውስጥ ያሉ ተጫዋቾች የፕሪሚየር ሊጉን ዋንጫ ለማሸነፍ የሚበዙ እንጂ የሚያንሱ ተጫዋቾች እንደሌሉን እናምናለን ብሏል። በእርግጥ ማንቸስተር ዩናይትድ የአጥቂ መስመር ተሰላፊ ተጫዋቾችን ወደ ቡድን ስብስቡ የሚቀላቀል ከሆነ ለዚህ ስኬት ሊደረግ የሚችልበት ጉዳይ አለ ቢሉም እንደ ዴቪድ ኦርንስቴን ዘገባ ከሆነ ዋትኪንስ ግን የማንቸስተር ዩናይትድ አጥቂ መስመርን የሚመራ ከሆነ ብቻ ማንቸስተር ዩናይትድ በቀጣይ ዓመት በቻምፒየንስ ሊግ ቦታ ላይ ሊሳተፍ የሚችልበት አጋጣሚ አለ ብሏል። ነገር ግን እንደ ምክንያት ያስቀመጠው የማንቸስተር ዩናይትድ አስተዳደር ኦሊ ዋትኪንስን ለማስፈረም በሚደረገው እንቅስቃሴ ገንዘብ ማባከን አይፈልጉም። አስቶን ቪላ የሚጠይቀውን 40 ሚሊዮን ፓውንድ ለመክፈል የዩናይትድ ከፍተኛ አመራሮችም ፍቃደኛ አይደሉም። ሩበን አሞሪም ግን ከቤንጃሚን ሴስኮ ይልቅ ኦሊ ዋትኪንስን ተቀዳሚ ምርጫ ያደረገው በቅርብ ጊዜ ስኬታማነትን ለመጎናጸፍ በማሰብ ነው፣ ፕሪሚየር ሊጉንም የለመደ አጥቂ ስለሆነ ነው የሚል ሀሳብንም ቢያጋራም እንኳን አሁንም ቢሆን ማንቸስተር ዩናይትድ የፕሪሚየር ሊጉ ሻምፒዮንነት ይቅርና ለአውሮፓ ውድድሮች ለመሳተፍ ተቀዳሚ ግምትን እያገኙ ከሚገኙ ክለቦች መካከል አንደኛው እንዳልሆነም ይታወቃል። በዚህም እንግዲህ በርካቶችም የሉክ ሾውን ሀሳብ የተቀባበሉት ይገኛሉ። ሌላው ማንቸስተር ሲቲ በክረምት የዝውውር መስኮት እንግዲህ እስካሁን ተጫዋቾች እንደማያስፈርሙና እንዳጠናቀቁ ቀደም ሲል እያበሰርኳቸው ነበር። እንደ ስካይ ስፖርት ዘገባ ከሆነ ኖቲንግሃም ፎረስት ለማንቸስተር ሲቲው ተጫዋች የአማካይ መስመር ተሰላፊ ተጫዋች ጄምስ ማካቲ ያቀረቡትን 25 ሚሊዮን ፓውንድ የሲቲ እግር ኳስ ክለብ የበላይ ጠባቂዎች ውድቅ ስለማድረጋቸውም እንደዚሁም ተገልጿል ማለት ነው። ከዚህም ተጫዋች እንግዲህ ከእንግሊዛዊ አማካኝ ጄምስ ማካቲ ከ25 እስከ 40 ሚሊዮን ፓውንድ አካባቢ የዝውውር ገንዘብ ማግኘት ይፈልጋሉ። እንደ ኮል ፓልመር ሁሉ ይህም ተጫዋች በርከት ያሉ ሚሊዮን ዶላሮችን ወደ ካዝናችን ያስገባ ይችላል ብለው እምነት አሳድረውበታል። ፓሪሰን ዠርመን በበርንማውዝ ቤት የምናውቀውን ዩክሬናዊ ተከላካይ ኤሊን ዛባርኒን ወደ ቡድን ስብስባቸው ለመቀላቀል አበክረው እየሰሩ ይገኛሉ። ይህም ዩክሬናዊ ተከላካይ እንግዲህ የ2 ዓመቱ ዛባርኒ በቀጣይ የውድድር ዓመት በትልልቅ ክለቦች እሱ ልንመለከት የምንችልበት እድል እጅግ በጣም ሰፊ እየሆነ ከመጣም ሰንበትበት ብሏል። የሊቨርፑል እግር ኳስ ክለብ የአጥቂ መስመር ተሰላፊ ተጫዋች ነው የ27 ዓመቱ ፍሬድሪኮ ኪየዛ መዳረሻ ወደ ሀገረ ቱርክ ሊሆን የሚችልበት አጋጣሚ እጅግ በጣም ሰፊ ስለመሆኑም ዘግቧል። ይህንን በተለይ የጆዜ ሞሪኖ ቡድን ፌነርባቼን ሊቀላቀል የሚችልበት አጋጣሚም አለ። ወደ ጣሊያን ሴሪያ ምናልባት return ሊያደርግ የሚችልበት አጋጣሚ እንዳለ ቢዘገብም ኪዬዛን ለማስፈረም በሚደረገው እንቅስቃሴ አሁንም የቱርኩ ክለብ ፌነርባቼ ተቀዳሚ ፈላጊ ከሚባሉ ክለቦች መካከልም አንደኛው ሆኗል። ማንቸስተር ዩናይትድ ለጀረን ማሊክ ሳንቾ ከቦሩሲያ ዶርትሙንድ ይቀርብልናል ብለው የሚጠብቁትን ገንዘብ መጠንም ይፋ ተደርጓል። ከ17 ሚሊዮን ፓውንድ በላይ ለጀረን ማሊክ ሳንቾ የዝውውር ገንዘብ ይቀርብልናል የሚል እምነትንም አሳድሯል። እውነት ለመናገር ጀረን ሳንቾን በዚህ ያክል ገንዘብ ማንቸስተር ዩናይትድ መሸጡ ለክለቡ በራሱ እንደ ትልቅ ችግር የሚነሳ ጉዳይ ቢሆንም ተጫዋቹ በኦልትራፎርድ ከሚያገኘው ገንዘብ ሳምንታዊ ክፍያ አንጻር እንግዲህ ይህንን ተጫዋች ከክለባቸው መገላገላቸው ራሱ በ financial fair play እንደዚሁም ደግሞ በተያያዥ ጉዳዮች ላለመጠየቅ ትልቅ ሚናን ሊወስድላቸው ይችላል ተብሎም ይታሰባል። እንደ ፉትቦል ኢንሳይደር ዘገባ ከሆነ ካልቪን ፊሊፕስ አሁን ላይ ወደ ሊድስ ዩናይትድ ሊመለስ የሚችልበት እድል ተፈጥሮለታል። አሁን ላይ እንግዲህ ወደ ሊድስ አምርቶ ተጫዋቹ በድጋሚ በፕሪሚየር ሊጉ ልንመለከት የምንችልበት አጋጣሚ እንዳለ ዘገባዎችም እያመላከቱ ይገኛሉ የሚለው የመጨረሻ ጉዳያችን ሆኖ ወደ እናንተ አደረስን። ወደ የተከበራችሁ አድማጮቻችን በአብሮነት ከኛ ጋር ቆይታ ስላደረጋችሁ ከልብ ከልብ እናመሰግናለን። ቻናሉን subscribe ያላደረጋችሁ subscribe እንድታደርጉ እንጋብዛለን። እንደዚሁም ነባሮቹ ይህንን ቪዲዮ ለወዳጅ ዘመዶቻችሁ like ና share እንድታደርጉ ስንል በአክብሮት የምንጋብዝ ይሆናል።